እረፍ እንጂ።
አይደለም አንተ አስተሳሰብ ቢኖርህ ባዶ room ውስጥ ይዛት አትገባም ነበር በመጀመሪያ ደረጃ።
ምንም ነገር ሳታውቅ እራሷ አንቺ የመጣችው።
ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የአራዳ Entertainment ቤተሰቦች እንደምን አላችሁ? ዛሬም በሌላ ቪዲዮ መጥቻለሁ። ዛሬም በድጋሚ በጣም በአሰቃቂ prank መጥቻለሁ ማለት ነውና በጣም በጣም ከባድ prank፣ እኔም እውነት በጣም አይቼ እስከመጨረሻው ራሱ ስቅቅ እያደረገኝ ያየሁት prank ነውና ዛሬ ሩታና ዳኒ የሚገርም prank ሰርተዋል ማለት ነው። አብርሽ ማመን እስኪያቅተው ድረስ ማለት ነው። ጽጌና አብርሽ በቃ ከቁጥጥራቸው ውጪ ሆነዋል ማለት ነው። እና እስቲ እስከ መጨረሻው እንየውና የአብርሽን feeling ነው ማየት እኔ ናፈቀኝ እውነት ለመናገር ማለት ነውና እስቲ እንየው።
የማይረሳ ትውስታ አሳልፈናል። የማይረሳ prank ለምን አንሰራቸውም ብለን አሰብንና ያው ዛሬ ከሩታ ጋር አብረን እንደሆነን ማለት አብረን እንዳደርን አስመስለን።
ከባድ ነው እውነት በጣም ከባድ ነው። አብርሽ ይሄን እንዴት ይቀበለዋል? ከሩታ ጋር ዳኒ አብሮ አደረ ቢባል አብርሽ ለመቀበል በጣም ነው የሚከብደው እውነት ለመናገር ማለት ነውና ብዙ ቤተሰቦችም ያው ታውቃላችሁ በእነ አብርሽና በእነ ዳኒ መካከል የነበረውን ጦርነት አሁን እቺ እንደው የመቆስቆሻ ትሆን እንዴ ማለት ዳኒ ወደዚህ በዚህ prank ወደኋላ እንደገና እየተመለሰ ይሆን እንዴ የሚልና የጥያቄ የሚያጭር ነገር አለ ማለት ነው። ጥሩ ጊዜ እያሳለፉ ነው፣ ግን ይሄኛው ትንሽ ሰቀቅ ያለ prank ነውና እስቲ እንየው እስከ መጨረሻ ምን እንደሚፈጠር።
ይከብዳል፣
በጣም ከባድ ነው። እውነት ለመናገር።
እኔ እንጃ፣ እኔም feeling ኣቸው ማወቅ ፈልጌያለሁ እውነት ለመናገር።
ትንሽ ያስፈራል።
ምኑ ነው የሚያስፈራው?
እንዴ እንዴት ያስፈራል?
አይ ከኔ ጋር መተኛቱ መስሎኝ ነው። እና ግን ምንድነው
ዳኒሻ ጨዋታ ይችላል። እውነት በጣም ጨዋታ አዋቂ ነውና ጨዋታዎቹም ቃላቶቹ ምናምን ዞር የሚያደርግበት ነገር እኔ ይመቸኛል እና ከኔ ጋር ማደሩ መስሎኝ ነው ምናምን እያለ ሩታ ምናምን ከባድ ነው እንግዲህ አይገምትም እና አብርሽ አይገምትም በእርግጠኝነት ማለት ነው። እንደዚህ ያለ ነገር እንደዚህ ያለ prank ያደርጉኛል ብሎ አይገምትም እና እስቲ
ሲያዩን የሚያደርጉትን reaction አብረን የምናይ ይሆናል። ሩታ እንደዚህ አይነት prank ሰርተሽ ታውቂያለሽ ከዚህ በፊት?
ኧረ እኔ አላውቅም። ይከብዳል። እውነት እኔ አላውቅም።
እንግዲህ ዳኒ ልብሱን አወላልቋል። እንግዲህ እነ አብርሽ ደግሞ ሌላ ቦታ ነው ያለውና እንግዲህ ምን ይፈጠራል የሚለው ነገር አሁን ተደውሎ ይመጣል። ሩታም እዚህ ውስጥ ነው ያለችው፣ እዚሁ ክፍል ውስጥ ዳኒ ክፍል ውስጥ ነው ያለችው። ሲመጣ ምን ለማለት ምን እንደሚል ማየት ነው።
ሩታዬ ለካ እንዲህ ወድሻለሁ እላለሁ። እንግዲህ guys እሺ፣ ሱሪሽን ሰብሰብ በማድረጋችን
እኮ እንዴት አድርጌ
ሱሪ እንደለበስሽ እንዳይመስል ማለት ነው። አቤል ይሁን
ይሁን በቃ ቆንጆ ነው።
እሺ አሁን
ፎጣ መልበስ አለብህ እንዴ አንተ?
እንዴት ፎጣ
ምን
እንግዲህ ያው ሩታም አውልቃ መታለች። እንግዲህ ሩታም ያው አሁን መታለች። ምን ሊፈጠር እንደሚችል የምናየው ጉዳይ ይሆናል።
እንደዚህ ነገር ዝም ብለህ
እሺ
ታስጨርሱኝ ነዋ። ልደውልለታ።
አዎ ደውልለት። ሩታ እንዴት ነበር አዳር?
ያው እንግዲህ እነ ዳኒ በሚገርም ሁኔታ እና አብርሽን እንግዲህ በዚህ መልኩ prank ሊያደርጉት ነው። አብርሽ ሲመጣ ምን እንደሚል የናፈቀኝ እሱ ነው። እውነት እየተደወለለት ነው እንግዲህ ማመን አይችልም። አሁን reception አካባቢ ነው ያለው አብርሽ። ሩታ ያው ዳኒ ክፍል ነች ብሎት ነው አሁን እንግዲህ የሚደውልለት የሆነ ነገር ተፈጥሯል ምናምን ብሎ ነው። አቤላ በጣም እየተባበራቸው ነው። አሪፍ ነው፣ አሪፍ ልጅ ነው አቤላ።
አብርሽ ቶሎ ብለና በእናትህ እኔ አንድ ላይ ዳኒ ራቆቱ ነው ታውቃለህ። እሷም በማታ ልብስ ነች።
እንግዲህ ተደውሎለታል፣ አሁን ተደውሎለታል። አሁን እንግዲህ አብርሽ እየበረረ ነው የሚመጣው። ምን ይፈጠራል? ለጽጌ ደግሞ text ነው የሚያደርግላት። ስልኳ አታነሳም ጽጌ text ያደርግላታል አቤላ። እሷም እየሮጠች ነው የምትመጣው። ከባድ ነው እውነት።
እኔ ብሆን ብዬ ሳስበው በጣም ከባድ ነው። በቃ በአብርሽ ቦታ ራሴን አስቀምጬ ሳየው በጣም ከባድ ነው እውነት።
እያሰብኩ ነው ታውቃለህ፣ ምን ሊሉ እንደሚችሉ።
ይሄ የእሱ ሀሳብ ነው።
ያው ሊያምናቸው የሚችለው አቤላ ስላለ ነው። እንግዲህ አሁን prank ለምሳሌ ሁለቱ ብቻ ስልክ አስቀምጠው ምናምን ነገር prank ቢያደርጉት በጣም ከባድ ነው። Prank ነው ቢባል ራሱ ለማመን ይከብዳል። አንድ ክፍል ውስጥ እንደዚህ ሆኖ ምናምን ነገር ማለት ነው። ግን አቤላ ስላለ ያው ዋና ካሜራማኑ አቤላ ስለሆነ አቤልን ስለሚያምነው ደግሞ አብርሽ አያስብም ማለት ነው።
ራሴን ነፃ ሳወጣ
የሁለታችንም ሀሳብ
እኔ ደግሞ እኔ ደውዬ ሮጬ ጠርቼው
ሩታዬ ነከንዲ ወዲ።
እንግዲህ ያው አብርሽ እየመጣ ነው። ምን ይፈጠራል? የሚፈጠረውን ብቻ ማየት ነው እኔ አሁን የናፈቀኝ ማለት ነው። አብርሽ መጣ፣ አንኳኳ።
ማነው? ማነው እንዴ? አብርሽ መጣ።
ምን አደረኩኝ?
ምን እየሰራህ ነው አንተ?
ይሄ የራሴ ክፍል እኮ ነው።
አዎ፣ እኔ እንዴ ምን አደረኩ? ምን
ተረጋጋ። ምንም አልተፈጠረም አብርሽ፣ ተረጋጋ፣ ችግር የለውም።
እኮ አንቺ ጋር እኔ room ምን ትሰሪያለሽ? ከኔ ጋር ነበርሽ አይደለ?
ምንም በቃ ቅይር አለች። በቃ ዳኒም በቃ ተረጋጋ ምናምን። እንዴት ነው የሚረጋጋው አብርሽ? እኔ አሁን የጠበቅኩት በቃ ዳኒ አንድ ቡጢ ይቀምሳል ብዬ ነው የምጠብቀውና እኔ እንጃ ብቻ ምን ሊፈጠር እንደሚችል።
Room ብዬሽ አይደል የመጣሁት እኔ?
ማለት አንተ እዚህ ያለ መስሎኝ ነው የመጣሁት።
አይ አትጩህ።
አንተ እዚህ ያለ መስሎኝ ነው የመጣሁት።
ያምሻል እንዴ አንቺ?
ልንገረው ወይስ ምን ይሻላል? ማን
ምንድን ነው የሚነግረው? ልንገረው እያለ ነው። ምን ዳኒ ምን ሊነግረው ፈልጎ ነው? ጽጌ መታለች። እየሮጠች ነው የመጣችው ጽጌ ማለት ነው። ማመን አቅቷት ማለት ነው። ምክንያቱም text ተደርጎላት ነበረ። እንግዲህ ጽጌም
ስነ ስርዓትሽን ለምን እንዴ? ግዴታ ጸብ መሆን አለብን ነው እንዴ? አንቺ ጸብ መሆን አለብን ነው ወይ?
አይ ተረጋጋ።
ምንድን ነው ዳኒ? ምንድን ነው text የተደረገልኝ? ምንድን ነው? ምን እያደረጋችሁ ነው? እዚህ ነበርሽ ነው አብራችሁ ነው የመጣችሁት?
እኮ ምን እሺ፣ ራቁትን መሆን እናንተ ለምን አስፈለገ?
እንዴ ዋናው prank ኡ ራቁቱን ባይሆን ምኑን prank ሆነ ታዲያ? አብርሽ ተው እንጂ እንዴ prank እኮ ነው እንዴ! ተው አብርሽ። ምን እንዴት ታዲያ አንተም prank ያድርጉ ራቁቱን ካልሆነ ይሄ በጣም አብረን ያደር ነው እያሉ
ድንገት ሻወር እየወሰደ ነበረ። ከዛ እኔ ደግሞ አንተ እዚህ ያለ መስሎኝ መጣሁ ድንገት እንጂ
ምን ለማለት ፈልገህ ነው ዳኒ? ግን ያማል እንዴ? ቆይ እኮ
በነገራችን ላይ ያው ሩታ ይታወቅባታል። አብርሽ ትኩረት አድርጎ ቢያያት ሩታን ያውቅባታል ብዬ አስባለሁ።
ተረጋጉ። ቆይ እንዴ ያማል እንዴ ዳኒ? ምን እያለሽ እኮ ነው?
ምን ችግር አለው?
የምር ስነ ስርዓት
ስነ ስርዓት ያዝ አይደለም የእሷ እዚህ መሆኑ ምን ችግር አለው?
አንቺ ምን አጠፋን?
አዎ እንግዲህ ከባድ ነው እንግዲህ ያ በሩታ የሚጨክን አንጀትም እጅም የለውም ነበር አብርሽ። ያው ገፍትሯታል። ምክንያቱም እውነት ነው ይሄ በእንደዚህ ያለ ነገር ያው ድርድር የለም ማለት ነው። በሚስት ድርድር አለ የለም። ስለዚህ ያው አብርሽ በጣም ጓ ጓገጭ ብሏል። እንዳውም አለመሰንዘሩ የተረጋጋ ሰው መሆኑን ነው የሚያሳየው።
እረፍ እንጂ።
አይደለም አንተ አስተሳሰብ ቢኖርህ ባዶ room ውስጥ ይዛት አትገባም ነበር በመጀመሪያ ደረጃ።
ምንም ነገር ሳታውቅ እራሷ አንቺ የመጣችው ደግሞ ከመጣች ምን ችግር አለው? ሌባ
አንቺ ነሽ የመጣሽው።
ቆይ ፎጣ ለምን አደረግሽ? ሲጀመር የቤቱን ፎጣ ነው ያደረግሽው? ጭራሽ የ class ኡን ፎጣ
ጭራሽ
ሩት ትንሽ አቆይም።
እኔ ምንም ያጠፋሁት ነገር
ጨራሽ አቆይም። ኧረ ዳኒ እውነት prank ትችላለህ። የምር በጣም ጎበዝ ነው።
አይ አይቆይም በቃ።
አይ ወራዳ ሰው ነህ በጣም።
ምን አደረግ?
አንቺ ደግሞ እዚህ ምን
አዎ፣ ቁርስ አልበላም ብሎ ነው የመጣው።
ቁርስ አልበላም ብለህ ሮጠህ የመጣው ወደዚህ ለዛ ነው ለዛ ነው።
መብላት አልፈለኩም።
ቦርሳ የት ነው?
ትንሽ አቆይም ምናምን ነገር ኧረ ተው ዳኒ።
ምን አደረኩኝ? እኔ ለምንድን ነው እንደዚህ የምታፈጡት? አልገባኝም። እንዴ እኔ ምን አጥፍቼ ነው?
ምንም እኮ ያጠፋችሁ ነገር የለም። እናንተ ለምን እንደዚህ እየሆናችሁ እንደሆነ አላውቅም።
እዚህ ሌላ ጸብ፣ ሌላ ጩኸት ከሚነሳ ዳንስ ልቀቃትና
ምን አጠፋሁ?
ምን አጠፋችሁ?
ያው ምንም አላጠፋንም እያሉ ነው እንግዲህ እነሱ እየተከራከሩ ነው ማለት ነው።
ጸብ እንዳይነሳ
ምን ሳደርግ አያችሁኝ እናንተ? ምን ሳደርግ አያችሁኝ?
ነገረች እኮ።
ምንም አላደረጋችሁም። ግን በቃ ምንም አልፈልግም።
እኔ መሄድ አልፈልግም።
መሄድ አልፈልግም ማለች። በቃ አብርሽ ከአንተ ጋር መሄድ አልፈልግም፣ ውጣና ሂድ ከፈለገ አይነት ጨዋታ ተጫወተች ማለት ነው።
መሄድ ካልፈለገች ተዋት። ፍላጎቷ ነው፣ ፍላጎቷ ነው።
እዚህ መሆን ትፈልጊያለሽ?
አዎ፣ እዚህ መሆን ትፈልጊያለሽ።
ሩታ በስመ አብ ወልድ አንቺ ያምሻል እንዴ?
በቃ መሄድ ካልፈለገች
እዚህ መሆን እፈልጋለሁ። ከዳኒ ጋር ነው መሆን የምፈልገው። ጽጌ ራሱ ደነገጠች።
አንተ ግን ጤነኛ ነህ? ጤነኛ ነህ?
አንቺ ምን አገባሽ ሲጀመር?
ይመለከተኛል። ለምን አያገባኝም? ምንድን ነው የጠበከን?
ተከራከረችለት ዳኒ። አብርሽ በጣም አይዞ አይዞ ወንድሜ፣ አይዞ ወንድሜ።
Thank you። በቃ አንፈልጋችሁም ነው፣ ሂዱልን። አንፈልጋችሁ ሁለታችሁንም አንፈልጋችሁ ሁለታችሁ። በቃ እናንተ ወደ አዲስ አበባ ሂዱ። እኛ እንደውም እዚህ እንቆያለን፣ እንቆያለን እዚህ።
ተረጋጋ አብርሽ። ቆይ አንዴ አንዴ ና በማለት
በጣም ባከረዩ አይ ዳኒ በጣም።
ማንም ሰው አንቺ እንዲናገርሽ አልፈልግም። እንዴ መሄድ ካልፈለግሽ አልፈለግሽም ነው። እንዴ መሄድ ካልፈለግሽ ለምን ያስጨንቁሽ?
አንተ ለምን ነው የምታስጨንቃት? ባልሽ ነው አትፈልጊውም? ነይ እንሂድ እናናግረው።
አልፈልግም።
መናገር አለብኝ።
አመረረ ልጁ።
መናገር አለብኝ።
ወይኔ እያለቀሰልሽ ነው።
አብርሽ እያለቀሰ ነው። አይዞህ ወንድሜ አታልቀስ። ምን አባቱ እንግዲህ ከቀረ ይቅር በቃ ይህ ምን ማልቀስ ነው?
ኧረ ድጋሚ እያለቀሰልሽ ነው። ይኸውልህ አብርሽ ተረጋጋ።
እኔ እውነት አብርሽ ትዕግስቱን በጣም አድንቄዋለሁ። ምክንያቱም ምናልባት እሱም prank መሆኑን ጠርጥሯል ይመስለኛል እንጂ እኔ እንዴ አንዴ ወይ ሁለቴ ሰነዝራ ብዬ ነበረ።
አዳምጣት፣ ቆይ ተረጋጋና አዳምጣት አብርሽ።
ተረጋጉና።
አቤል ከኋላ ከቻለ።
ምንድን ነው? በቃ prank ነው።
Prank ነው። እንደዚህ አይነት prank አለ?
ያው አንበሳ።
እኮ እንደዚህ አይነት prank አለ።
እንዴት እንደዛ እናደርጋለን? አንቺ
እሱ ውስጥ prank ቪዲዮ እየቀረጻችሁ ነበር ነው ውስጥ?
አንተ ያመሃል እንዴ?
የምራቸው ነው አቤል።
አቤል።
ና ደግሞ እንዳታለቅስ።
አቤል
ና ና ና ና እንዳታለቅስ።
ተባባሪ ነው አቤል።
ሩታዬ ለካ እንዲህ ወድሻለሁ።
እውነት በጣም ገራሚ ገራሚ prank፣ እውነት እውነት አብርሽ የማይረሳው prank ተደርጓል ማለት ነው። የተወደዳችሁና የተከበራችሁ የአራዳ ኢንተርቴይንመንት ቤተሰቦች ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል፣ prank ኡ ማለት ነው። እንደወደዳችሁ ተስፋ አድርጋለሁ። ግን prank ኡ እንዴት አያችሁት? Comment ላይ ጻፉልን እስቲ። በሚቀጥለው ደግሞ አሪፍ አሪፍ ቪዲዮዎች ይዤላችሁ እመጣለሁ። እስከዛ በያላችሁበት ሰላማችሁ ብዝት ይበል። ቻው፣ ወዳችኋለሁ።